ቆይታችን አሁንም ይቀጥላል። እሁድ ቁርሳችን እንግዲህ አሁንም እንደተጠበቀ ነው። ዝግጁ ነኝ ብለሽኛል። ስለዚህ በሙያ ደግሞ እንፈትናታለን። የቅመሙ ነገር ትንሽ አስቸጋሪ ነበር።
ምንም አስቸጋሪ አይደለም እንዴ! ምንም ሶስት አራት መልሻለሁ።
እሺ እንግዲህ ያው የታየ ስለሆነ እኔ ብዙም እዚህ ላይ አስተያየት አልሰጥበትም። ስለዚህ ይሄኛው እንደሚፈትንሽ ተስፋ አደርጋለሁኝ። ለቁርስ የሚሆን አንድ ነገር አዘጋጅቻለሁ። እሱን ደግሞ አብስላ አብረን የምንበላ ነው የሚሆነው። በያላችሁበት ሆናችሁ አሁንም ተከታተሉን። አብሮነታችሁ ከኛ ጋር ይሁን። የቁርሳችን ሰዓት ደርሷል። ሼፌሽ እና ሼፌዋን ሆነን የመጣ ነው። እንግዲህ
በሚገባ በሚገባ እንተያያለን።
ዛሬ መቼም አልቻልኩትም። ይሄን ጉራ ምን አይነት ቁርስ ሲሆን
ያበደ ገንፎ ነው እንግዲህ በጠዋት እንተያያለን። እኔና ሄዋን እንግዲህ ልንፋለም ነው ዛሬ።
ምንም ማድረግ አይቻልም። እንደምታዩት እዚህ ጋር እንግዲህ የገንፎ እህል አለ። እዚህ ጋር ደግሞ በርበሬ አለ፣ ቂቤ አለ። ቀጣዩ ምን ይሁን የሚለውን እንግዲህ ሼፍ ነው የሚወስነው። እኔ አስተያየት መስጠት ከእናንተ ጋር እኩል እንግዲህ አብሬ ማየት ነው። እንዴት ነው ገንፎ የሚገነፋው፣ እንዴት ነው ቆንጆ ነው አይደለም የሚለውን ደግሞ አጣጥመን እናያለን። እንቀጥል። እሺ፣ ቁርስ ላይ ብዙ ጊዜ እኮ ገንፎ የተለመደ ነው።
በጣም ቆንጆ በጣም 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 ትንሽ ጨው እናድርግና
ገንፎ፣ ገንፎ ላይ ግን እንዴት ነሽ? ዛሬ እንደ ፈተና ቀረብኩት እንጂ ለሾ የሚለውን እራሱ አልጠየቅኩሽም።
ገንፎ እንኳን አይደለም፣ ገንፎ እንኳን ብዙ አይደለሁም።
ያው እያገዝኩ ነው እየተሰራ የሁሉ ፉከራ የኔን እጅ የሚጠይቅ አልመሰለኝም ነበር።
አዎ፣ ግድ ነው ግድ ይልሽ። አይ እንዴ ያስፈልጋል። ካልተጋገዝን እኮ
አይሆንም ማለት ለመብላቱ ብቻ ተጋግዘን አይሆንም።
ያው ገንፎ አልወድም ብዬሻለሁ ብዙ።
እሺ አዎ ተናፍቆ ሲበላ ደስ ይላል።
እንዴ አንዳንዴ ነው የምበላው። ደስ ይላል።
አዎ በተለይ ደግሞ ለወላድ በደንብ ይጠግናል ተብሎ ስለሚታሰብ ጠያቂውም ይበላል።
ታዲያ ደግሞ ይኸውልሽ እንዴት እንደሚበላ ታውቂያለሽ? ገንፎ በደንብ ይገነፋና እርጎ ይደረጋል።
እሺ
ማር ቆንጆ ማር ይደረጋል። ቂቤ በበርበሬ የሚፈልግ በበርበሬ፣ ጾመኛ የሆነ ደግሞ ተልባ ጠብ አድርጊ።
እሺ ስራዬን ዘነጋው።
ውሃ ጠብ ይደረጋል። በስማም ያበደ ነው የሚሆነው።
ያው እኔም እያገዝኳት ነው ያለሁት። ውሃ ቀብላለሁ።
ጠብ አድርጊ፣ ጠብ አድርጊ፣ ጠብ።
ቁርስ ላይ ምንድን ነው ደስ የሚልሽ ምግብ ግን?
እንቁላል እወዳለሁ፣ ፍርፍር እወዳለሁ። የድርቆሽ ፍርፍር ደስ ይለኛል እሱ።
እሺ ግን በብዛት ደግሞ አሁን እንደ ኢትዮጵያዊም ስታስቢው የሚፈትኑን የምንላቸው ባህላዊ ምግቦቻችን ናቸውና
ጨጨብሳ በጣም እወዳለሁ። ጨጨብሳም ቆንጆ ነው፣ ይጣፍጣል።
አዎ ቁርስ ላይ ደስ ይላል።
ደስ ይላል። ቁርስ ላይ
ጨጨብሳ፣ ገንፎ፣ ቅንጬ፣ ፍርፍር የተለመዱ ናቸውና እኔም ይፈትናታል ብዬ ያሰብኩት ትንሽ ገንፎ ነው።
አዎ ገንፎ ነው።
እንደምታዩት ግን በደንብ እያንከባለለችው ነው።
ታዲያስ እንዴ
የሚገርምሽ የተለያየ ቦታ ላይ ስትሄጂ የተለያዩ ገንፎ አሰራሮች አሉና እኔ አሁን ወደ ደቡብ አካባቢ በወተት ብቻ ሲያገነፉ አይቼ ነበር።
ሂጂ እባክሽ።
ምንም ውሃ አልተጠቀሙም።
አዎ ወተት ብቻ አድለው።
በወተት ብቻ ደስ የሚል ቆይታ እያደረግን እንገኛለን። እናንተም በያላችሁበት በየቤታችሁ ናችሁ ቤት ያፈራውን ቁርስ እያዘጋጃችሁ የእኛን ደግሞ ቁርስ እንዴት ነው የሚለውንም እያያችሁ እንደሆነ ተስፋ እናደርጋለን።
ናፈከኝ ምንድነው ዛሬ ዛሬ መቼ ነው የማይ ፍቅሬ ፍቅሬ አረ እንዴት ይዘለቃል በዚህ አይነት ውዴ ፍቅሬ አልቻልኩም ለሆነው ደግሞ በዛ ባሰ ዛሬ ናፈከኝ ምንድነው ዛሬ ዛሬ።
በጣም የሚያምር ገንፎ ነው እያየን ያለ ነው።
ደስ ይኸው ዛሬ መቼም እንደ ዛሬ ተፈትኛ አላውቅም በእውነት።
መቼ ነው ደርሶ የምበላው? የሺ ምንድን ነው የሚያዝናናት?
የሚያዝናናት እንግዲህ አንደኛ በቤት ውስጥ በብዛት እንትን እላለሁ።
ታሳልፊያለሽ?
አዎ ቤት በጣም ያዝናናኛል። ቤት
ምን በማድረግ ነው የምታሳልፊው? አሁን ቤት ውስጥ ስንሆን የተለያዩ ክንውኖች አሉ።
አዎ ያው ሙዚቃ እንትን አጠናለሁኝ። ሁለተኛ ነገር ደግሞ በቃ ከሰው ጋር ቤት ውስጥ ቤት የሆኜ ጓደኞቼ ሲመጡ ደስ ይለኛል። ፊልም አያለሁኝ፣ ያስቀኛል። በቃ ኮሜዲ ፊልም አያለሁኝ። እንደዚህ እያልኩኝ በጣም በቃ እንደዛ ነው ማሳልፈው። ተመልካቾቻችን እንግዲህ አሁን እሁድ ቁርስ ፕሮግራማችን ደርሷል። ቆንጆ ያበደ ገንፎ ሰርቼ አቀራረቡንም እንዴት እንደሆነ አሳያለሁ። እንግዲህ በአየር ላይ ብሉልኝ እላለሁ። ይኸው አቀራረቡ ላይ ወደ አቀራረቡ ልሂድ።
የእሁድ ቁርስ ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ በጉጉት ስንጠብቀው የነበረው ቁርሳችን ለረጅም ሰዓት እንግዲህ ገንፎ ሲታሽ ነበር።
በጣም በጣም አስቸጋሪ፣ ደረሰ።
መጨረሻ ላይ እንግዲህ አይደርስ የለምና
ሊቀመስም ሆነ ሰዓቱ ደረሰ።
ምን ምን ሊሆን አብረን እናየዋለን።
እንግዲህ አብረን ብናየው ነው እንግዲህ ያበደ ገንፎ። ተመልካቾቻችን እንግዲህ በዚሁ እያያችሁ ቁርሳችሁን ገንፎ ሰርታችሁ እንግዲህ ዛሬ አንደኛ በእውነት ቆንጆ ነው። ይውዬ ጣፈጠሽ?
በጣም የሚጣፍጥ ቁርስ ነው እንግዲህ የዛሬው የእሁድ ቁርሳችን። የሽዬ እናመሰግናለን። እየበላን ጨዋታችንንም እንዲሁ እየቀጠልን ነው የምንሄደውና ዛሬ እሁድ ላይ ነው የምንገኘው። ከዛም ባለፈ ደግሞ አዲስ ዓመት ላይ በጣም በርካታ ነገሮች አሉ። እንደውም ጉዞ እንዳለብሽም የሆነ የወሬ እንትን ሰምቻለሁ፣ ጭምጭምታ ሰምቻለሁ።
አዎ ጉዞ እንግዲህ ያው አቡዳቢና ዱባይ ስራ አለኝ። አሁን መስቀል ሲደርስ አካባቢ እግዚአብሔር ካለ ደግሞ እንግዲህ እዛ ደግሞ እንግዲህ ዱባይ አድናቂዎቼ አቡዳቢ እንገናኝ ማለት ፈልጋለሁ።
ልመጣ ነው እያልሽ ነው?
ልመጣ ነው፣ ከችልል ነው ማለት እያልኩ ነው።
ስለዚህ በጣም አጭር ጊዜ ነው የቀረሽ። እንግዲህ ምናልባትም ቀናቶች ናቸው የቀሩት።
ቀናቶች ነው፣ ትንሽ ቀን የቀረኝ። ያው እንግዲህ እዛ ሄጄ ደግሞ እዛ ያሉትን ደግሞ አድናቂዎቼን ያው ባለኝ ሙያ መሳተፍ ማለት ነው።
እንግዲህ እዛ ደግሞ ደስ የሚል ጊዜ እናሳልፋለን እያልሽ ነው።
በእርግጥ
አዳዲስ ስራዎችም እንግዲህ በአዲስ ዓመት እንዳሰብሽ ነግረሽኛል። ከዛም ባለፈ ደግሞ አልበምም ላይ ዝግጅት ላይ ነሽ። ምን ላይ ደረሰ አልበሙ?
ጥሩ ነው፣ እየሄደ ነው። ያው የአልበምን ስራ ታውቂዋለሽ፣ ይከብዳል። እንዲህ ዘፍኖ ሲወጣ ሲታይ አይደለም አልበም ነጠላ ዜማ በጣም ብዙ ነገር ችግር አለው። ገባሽ? ስለዚህ ቀስ ቀስ እያልሽ ያው በመሀል በመሀል ነጠላ ዜማ ጣል እያደረግን ህዝቡ እንዳይረሳን ያለን እያልን ነው።
አለን እያልሽ
አሁን ቆንጆ ስራ ሰርቻለሁ። ያው ጅምር ላይ ነው፣ በእውነቱ ቆንጆ ስራ ነው። እሱን አቀርባለሁ ብዬ አስባለሁ በቅርብ ጊዜ። በተረፈ ደግሞ እንግዲህ በክለብ በምናምን እንገናኛለን ማለት ነው።
እውነት ነው። እንግዲህ በጣም ደስ ይላል። አሪፍ ጊዜ ነበር እስካሁንም ስናሳልፍ የነበረው። ቆንጆ ገንፎ ነው። እንግዲህ እናንተም በየቤታችሁ ሆናችሁ ቤት ያፈራውን ቁርስ እየበላችሁ የኛንም ገንፎ እያያችሁ እንዴት ነው ባለሙያ ናት አይደለችም የሚለውንም ዳኝነት እየሰጣችሁ እንደሚሆን ተስፋ አደርጋለሁ። አዳዲስ ነገሮች እንግዲህ እንዳሉ እየነገርሽ ነበርና አዲስ ነገር ሲኖር ስራ ሲሰራ ደግሞ በጣም በርካታ ሰዎች እዛ ላይ ተሳትፎ ያደርጋሉ።
እውነት ነው።
ማመስገን ያለብሽ አካላት ካሉ እድሉን ልስጥሽ።
አዎ በጣም ብዙ መቼም በህይወትሽ ስትኖሪ በመጀመሪያ ደረጃ ይቅርታና ምስጋና ጥሩ ነው። ከሁሉም ነገር የሚበልጠው እሱ ነው። ብዙ ጓደኞች አላችሁኝ። በጣም በህይወቴ በመንገዴ ስላላችሁ በጣም ነው ማመሰግነው። ሙና ሲራጅ በጣም በጣም በጣም፣ ሰብለም እንዳይ ቻችዬ በጣም ነው የምወድሽ ማመሰግንሽ። ቤተሰቦቼ፣ እህቴ አለም ፀሐይ፣ ወንድሜ፣ ልጄ አቤኔዘር በጣም ነው የምወዳችሁ። ጓደኞቼ ያልጠራኋችሁ ሁላችሁም በጣም በጣም ስለነበረኝ እስካሁን ስላለው ድረስ እግዚአብሔር እስካስቀመጠኝ እድሜ ድረስ ስለነበረኝ ቆይታ ስላደረጋችሁልኝ፣ በመንገዴ በጎደለኝ ነገር ስላደረጋችሁልኝ ሁሉ በጣም ነው ማመሰግነው። ያልጠራኋችሁ ካለው ደግሞ በጣም ይቅርታ አድርጉልኝ ማለት ፈልጋለሁ። ዋልታ ደግሞ በጣም የምወደው ቴሌቪዥን ጣቢያ ነው። ዋልታ ቁርስ በጣም ሄውዬ በጣም አመሰግናለሁ። ክሩዎችን ካሜራማኖችን በጣም ነው ማመሰግነው። እግዚአብሔር ያክብርልኝ ማለት ፈልጋለሁ።
እሺ እሺ፣ እንግዲህ እኛም ደግሞ ሰዓትሽን አክብረሽ እኛንም አክብረሽ እዚህ ስቱዲዮ ድረስ በተለይ ደግሞ ቤት ማሳለፍ የምትወጂውን እሁድ እንግዲህ ከኛ ጋር ዛሬ አካፍለሽናልና እኔም እጅግ አድርጌ አመሰግናለሁ። እንግዲህ በስራዎችሽ የተሳካ ነገር እንደሚገጥምሽ ተስፋ አደርጋለሁ።
አሜን። 2015 እንግዲህ ለመላው ኢትዮጵያውያን የሰላም፣ የጤና፣ የፍቅር፣ የበረከት፣ የብልጽግና እንዲሆንልኝ በጣም ምኞቴ ነው። ሀገራችን ኢትዮጵያን ይባርክልን፣ ይቀድስልን፣ ሰላሙን ያብዛልን። አመሰግናለሁ።
ተመልካቾቻችን የእሁድ ቁርስ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌያለሁ። እንዲህ በማስዋብ ደግሞ ዛብሎን የውበት ሳሎኖች እንዲያስውበውኛል። እጅግ አድርጌ አመሰግናለሁ። እናንተም ጎራ ብትሉ መልካም ነው። ሀገራችንን ሰላም ያድርግልን። አዲስ ዓመትን እንግዲህ የሰላም ያድርግልን።
አሜን አሜን። በጣም በጣም ነው የማመሰግነው። አሜን።
እሺ፣ እኛም እናመሰግናለን።